የኢትዮጵያ ብሔራዊ የአክሬዲቴሽን አገልግሎት ተጠባባቂ ዳይሬክተር መሰረት ተሰማ በተለይ ለኢዜአ እንዳሉት፣ የተገኘው እውቅና በሀገሪቱ የኢኮኖሚ እድገትን ለማሳለጥና የንግድ ደረጃን ለማዘጋጀት ወሳኝ ሚና አለው። በተለይ የአይኤስኦ 9001 ደረጃን ላሟሉ የማኑፋክቸሪንግ ኢንዱስትሪዎች የብቃትና የምርት ጥራትን ማረጋገጫ ለመስጠት የሚያስችል እውቅና መሆኑን ገልጸዋል። ተቋሙ የአይኤስኦ 9001 system certification የጥራት አስተዳደር ስርዓት ዓለም አቀፍ እውቅና ማግኘቱን የገለጹት ዳይሬክተሯ፣ በአፍሪካ ደረጃ የአፍሪካ አክሬዲቴሽን ኮርፖሬሽንም እውቅና ሰጥቶናል ብለዋል።
በ system certification ISO IEC 17021-1 እና ISO IEC 17021-3 በ quality management system 9001 እውቅና አግኝተናል። ያም እውቅና ያገኘነው በአህጉር ደረጃ የአፍሪካ Accreditation Cooperation እውቅናውን ሰጥቶናል። በተጨማሪ ደግሞ በዓለም አቀፍ ደረጃ ደግሞ የ International Accreditation Forum የ Multilateral Recognition Arrangement ፈራሚ አባል እንድንሆን እውቅና ሰጥቶናል ማለት ነው። ያ እንግዲህ በጣም ብዙ ሰፊ የሆነ እንደ ሀገርም እንደ ተቋምም እንደ ህብረተሰብም እንደ መንግስትም ብዙ ጥቅሞች አሉ።
የተቋሙ የጥራት አስተዳደር ስርዓት ዓለም አቀፍ እውቅና ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የምታደርገው ጥረት እንዲሳካም በማድረግ በኩል ጠቀሜታ አለው። ከዚህ በተጨማሪም በነጻ የአፍሪካ የንግድ ቀጠና ውስጥ በማኑፋክቸሪንግና በግብርና ምርቶች ጥራት ተወዳዳሪ እንድንሆን ሰፊ እድል ይሰጣል ብለዋል ወይዘሮ መሰረት። በግብርና ምርቶች ጥራት ፍተሻ ቤተ ሙከራ ተፈትሸው ወደ ውጭ ከተላኩ በኋላ አፍላቶክሲን አለባቸው ተብለው የሚመለሱ የማር፣ የበርበሬና ሌሎች የግብርና ምርቶች በአይኤስኦ 9001 ጥራታቸው ተረጋግጦና በሀገር ውስጥ እውቅና አግኝተው እንዲላኩ ለማድረግ እውቅናው ወሳኝ መሆኑን ነው ያስረዱት። ይህም የኢትዮጵያ የግብርና ማኑፋክቸሪንግ ምርት በአፍሪካና በዓለም አቀፍ ደረጃ ትልቅ ተቀባይነትና የገበያ መዳረሻዎችን እንዲያገኝ በማድረግ በኩል የራሱ አስተዋጽኦ እንደሚኖረውም ገልጸዋል።
ጥራቱን የጠበቀ የፍተሻ ላብራቶሪ ካለ ኤክስፖርት የሚደረጉ ምርቶች ጥራታቸውን መጠበቃቸው የተረጋገጠ ይሆናል ማለት ነው። ለምሳሌ አፍላቶክሲን ተብሎ የሚመለሱ የማር ምርት፣ የበርበሬ ምርት፣ የተለያዩ የወተት ተዋጽኦ፣ የስጋ፣ የተለያየ እንትኖች ላይ ተጽዕኖ አለው። ላብራቶሪያችን ግን በ ISO IEC 17025 requirement መሰረት አሟልቶ እውቅና ካገኘ እነዚህ ነገሮች በ acceptable limit ውስጥ መሆናቸው ተረጋግጦ ኤክስፖርት በሚደረግበት ሰዓት ይህ ሁሉ ብክነት እንዳይፈጠር ይረዳል ማለት ነው። ስለዚህ ትልቅ እንደ ቀጠና፣ እንደ ምስራቅ አፍሪካም እንደ ዓለምም ማለት ነው ትልቅ ተቀባይነት ያለው ስራ ይሰራል ማለት ነው።
እስካሁን 104 ለሆኑ ተቋማት ዓለም አቀፍ የጥራት እውቅና መሰጠቱን የገለጹት ተጠባባቂ ዳይሬክተሯ፣ የጥራት ስርዓቱን ጠብቀው ያልተጓዙ 36 ተቋማት የእውቅና አገልግሎቱን መልሰው መነጠቃቸው ተናግረዋል። በንግድና ቀጠናዊ ትስስር ሚኒስቴር የዓለም ባንክ ፕሮጀክት አስተባባሪ አቶ ወንደሰን ፍስሐ በበኩላቸው፣ ተቋሙ ያገኘው የጥራት አስተዳደር ስርዓት ዓለም አቀፍ እውቅና በስነ ልክና በአክሬዲቴሽን በአፍሪካም ሆነ በዓለም አቀፍ ደረጃ በቀጣይ ለምናመጣው ውጤት ወሳኝ ነው ብለዋል። አሁን የተገኘው ውጤት የሚያኮራ ቢሆንም በየጊዜው ማሻሻልና ማሳደግ እንደሚገባ ጠቅሰው፣ በተለይ የስነ ልክ calibration የፍተሻ ቤተ ሙከራ በሀገር ውስጥ ሊኖረን እንደሚገባም አመላክተዋል።
ገና calibration ይቀራል። Calibration መሰረት ነው ለሁሉም። Calibration ይቀራል። አሁን calibration ከየት ነው የምናስመጣው? Calibration ን የምናስመጣው እኮ እስካሁን ከጀርመን እኮ ነው assessor ኦችን የምናመጣው። ይሄ መቅረት አለበት። So calibration ሙሉ በሙሉ በ Ethiopian Accreditation Service መሸፈን አለበት። So አሁን service ነው የመጣው። አሁን አንድ calibration lab ready ነው apply ለማድረግ፣ አሁን onsite assessment ላይ ነው ያለው። በቅርቡ እሱን accredit እናደርግ።
በአሁኑ ወቅት አንድ የ calibration የፍተሻ ቤተ ሙከራ ወደ ስራ ለማስገባት ዝግጅት እየተደረገ መሆኑን የገለጹት አስተባባሪው፣ በቅርቡ አገልግሎቱ እንዲጀምርም እውቅና እንሰጣለን ብለዋል።
ውጤታችን ስነ ልክ ላይ የምናመጣው ውጤት፣ accreditation ላይ የምናመጣው ውጤት በዓለም አቀፍ ደረጃ እና regional ባሉ ደረጃ ኮንፈረንሶች ሁሉ ይመሰገናል፣ ከኛ በላይ ይደነቃል። ስለዚህ ልትኮሩ ይገባል ማለት ነው። ልትኮሩ ይገባል። ይሄ ውጤት እንደምታዩት የሚያልቅ አይደለም፣ ግን በየጊዜው progress ኡን የደረስንበትን ደረጃ appreciate እያደረግን መሄድ አለብን።
በተገኘው ውጤት ተኩራርቶ መቀመጥ ሳይሆን ሁሉንም አገልግሎት በኢትዮጵያ ውስጥ ሙሉ ለሙሉ መስጠት እንድንችል በቅንጅት መረባረብ እንደሚገባም አስገንዝበዋል።